ሰላም ሰላም፣ እንዴት ናችሁ? የኢትዮ ግሎባል ስፖርት ቤተሰቦች ሁሉ ሰላም ነው? እኔ በጣም ደህና ነኝ። ዛሬ የዓለም ዋንጫ የመጨረሻው ቪዲዮአችንን እንመለከታለን። አስገራሚ ቪዲዮዎችና picture ኦችን ለእናንተ ብዬ አዘጋጇቸዋሉ። እነሱን ተመልክተን ዓለም ዋንጫውን እንቋጫለን። ወደ ክለብ እግር ኳስ እንመለሳለን ማለት ነው። የመጀመሪያው አስገራሚ ቪዲዮ የሊዮኔል ሜሲና የኪሊያን ምባፔ ጉዳይ ነው። ሊዮኔል ሜሲና ኪሊያን ምባፔ በጨዋታው ላይ እርስ በርስ ጎል ካገቡ በኋላ የሚያሳይ action ነው። ይሁት እንግዲህ ሊዮኔል ሜሲ ጎል ካስቆጠረ በኋላ ምባፔ እንዴት እንደሚለው፣ እንዲሁም ምባፔ ደግሞ ጎል ካስቆጠረ በኋላ ሊዮኔል ሜሲ ፊት የሚያሳየውን reaction እያያችሁ ነው። ሁለቱ ተጫዋቾች እንግዲህ በፍጻሜ የነበራቸው ፍጥጫ እጅግ አስገራሚ ነበረ። ሁለቱም ሜሲ ሁለት፣ ኪሊያን ምባፔ ደግሞ ሶስት ጎሎችን አስቆጥረው ከፍተኛ ፉክክር አሳይተው finally በሜሲ በላይነት በፔናልቲ አርጀንቲና ማሸነፏን እናስታውሳለን። ጎሎቹን ሲያስቆጥሩ እርስ በርስ ያደረጉትን action ነው እዚህ ጋር የተመለከትነው ማለት ነው። ሌላኛው አስገራሚ ቪዲዮ እንደዚሁ ኪሊያን ምባፔ ጎል ካስቆጠረ በኋላ ሊዮኔል ሜሲን እጁን ሲጨብጠው እናያለን። ሜሲ በጣም frustrate ያደረገበት time ነበረ። ኪሊያን ምባፔ ሁለተኛዋን ጎል፣ ያችን ጎል በድንቅ ሁኔታ ካስቆጠረ በኋላ ሜሲን ሄዶ በእጁ ነካ አድርጎታል። ሜሲ ያው 15 ደቂቃ ሲቀር እንግዲህ የዓለም ዋንጫውን የሚያጡበት ሁኔታ ወይም ስጋት ውስጥ የሚከት ሁለተኛ ጎል ነበር ኪሊያን ምባፔ ያስቆጠረው። ምባፔ ደግሞ እንደምታየው በ confidence ነበረ ሜሲን የጨበጠው። ግን የቡድን ጓደኛው እንግዲህ ምን ያህል feel እንዳደረገ እዛው አጠገቡ ሆኖ እያየው ይመስለኛል እና በዛም ስሜት ይመስላል ሜሲን እጁን የጨበጠው። ይሄ በጨዋታው ላይ የታየ ሌላው አስገራሚው ክስተት ነው ማለት ነው። ሌላኛው የሊዮኔል ስካሎኒ ጉዳይ ነው። ሊዮኔል ስካሎኒ የአርጀንቲና የብሔራዊ ቡድን አሰልጣኝ እንደምታዩት እቺ ፔናልቲ፣ የመጨረሻው ፔናልቲ ከተቆጠረች በኋላ ያሳየው reaction በጣም የሚገርም ነበረ። መጨፈር እንኳን አልቻለም። እጅግ በጣም ስሜታዊ ሆኖ ነው እዚህ ጋር የምናየው። መጥተው የቡድን እንግዲህ አባላቱ፣ የ staff ኡ፣ የ coaching staff ኡ ሁሉ መጥተው ሲያቅፉት እሱ በጣም ስሜታዊ ነበረ። በቃ የሚለው ነው ግራ የገባው፣ ህልም ነው የሆነበት። ምናልባትም 2 እኩል ከሆኑ በኋላ ፈረንሳይ ሲያደርግ የነበረውን ጫና እያየ እንግዲህ ዋንጫውን ልናጣው ነው ብሎ በጣም ከፍተኛ ስጋት ውስጥ እንደሚሆን ምንም ጥርጥር የለውም። እዚህ ጋር በጣም ስሜታዊ ሆኖ እያለቀሰ በቃ ደስታውን ራሱ መግለጽም አልቻለም። ውሃ ይጠጣል፣ ሄዶ ቁጭ ይላል። በፍጹም በቃ ማመን አልቻለም የነበረው ሁኔታ። ምናልባትም ይህ ከ36 ዓመት በኋላ የተገኘ ዋንጫ ነው፣ ህልም የሚመስል ዋንጫ ነው የተገኘውና ይህንን ማሳካቱ አንድ እንግዲህ በጊዜያዊነት የተሾመ አሰልጣኝ ምናልባትም ፖቼቲኖ ተፈልገው ነበር ብሏል እሱም በመግለጫው። ሌሎች አሰልጣኞች እንደ አማራጭ ሁሉ ትልልቅ ናቸው ተብሎ የሚታሰቡ ሲታዩ የነበሩ፣ እንግዲህ እሱ ሳይሳካ ቀርቶ ዋና አሰልጣኝ የሆነ አሰልጣኝ እዩት፣ እንደምታዩት በሚያሳዝን ሁኔታ በቃ ደስታውን ሲገልጽ ነበረ። እጅግ በጣም ደስታው ልዩ ነበርና finally እንግዲህ ህልም የሚመስለውን ዋንጫ አግኝተው እንግዲህ ደስታው እስከ ለቅሶ ደርሷል ማለት ነው። ሌላው አስገራሚ ቪዲዮ ይሄ ነው። ሌላኛው አርጀንቲና ብሔራዊ ቡድን ወደ ሀገሩ ከተመለሰ በኋላ የነበረው አቀባበል እጅግ በጣም አስገራሚ ነው። እዚህ ቪዲዮ ላይ እንደምታዩት ጠጠር መጣያ እንኳን የለም። በቃ ሰው ጥቅጥቅ ብሎ ነበረ ቡድኑን ሲቀበል የነበረው። ሳምንቱ ሙሉ ሲጨፍሩ ነበረ። እንደምታዩት ይኸው የአውቶቡሱ ይንቀሳቀሳል። በግራም በቀኝም ሰው ጥቅጥቅ ብሎ ጠጠር መጣያም የለም። ስራ አቁሞ ሱቆች ተዘግተው ነው እንዳለ እንግዲህ አቀባበል ሲደረግ የነበረው። እጅግ በጣም አስገራሚ የአቀባበል ስነስርዓት ነው የነበረው። አርጀንቲና እንግዲህ ሳምንቱን ሙሉ ማለት ይቻላል celebrate ስታደርግ ነው የከረመችው። እጅግ በጣም በቃ ከልክ ያለፈ ደስታ ነው የነበረው። ታሪካዊ፣ እጅግ በጣም በምጥ፣ እጅግ በጣም በብዙ ጥበቃ ያገኙት ዋንጫ ስለሆነ ደስታቸውን መቋቋም አልቻሉም። እንደምታዩት በቃ ቡድኑን የጀግና አቀባበል ቤት ሰው የቀረ በማይመስል ሁኔታ በሚያምር መልኩ በዚህ መልኩ ወጥተው ቡድኑን ተቀብለዋል ማለት ነው።
ደስታቸውንም celebrate አድርገዋል። ሌላኛው ቪዲዮ እንግዲህ የሊዮኔል ሜሲን ሁኔታ ነው የምናየው። ልክ ፔናልቲ፣ የመጨረሻው ፔናልቲ ሲቆጠር ኪሊያን ምባፔ ሊዮኔል ሜሲን ደስታ አገላለጽ እንዴት እንደሚመለከት እዚህ ጋር የምናየው ነው። ልክ የመጨረሻው ኳስ ስትገባ ወይም ደግሞ የመጨረሻ ፔናልቲዋ ስትቆጠር ኪሊያን ምባፔ ዞር ብሎ ሊዮኔል ሜሲ ተንበርክኮ ደስታውን ሲገልጽ ይመለከተዋል እና ይህም በጨዋታው ላይ ሌላው የታየ አስገራሚ ቪዲዮ ነበረ። የሊዮኔል ሜሲ ደስታን ነው የምንመለከተው። እንዲሁም ምባፔ ሜሲ ሲደሰት ደግሞ እንዴት ዞር ብሎ እንዳየው ነው እዚህ ጋር የሚያሳየን። እነዚህ እንግዲህ ከዓለም ዋንጫው በኋላ ወይም ደግሞ በዛ ውስጥም በጨዋታው ላይ የታዩና ከዛም በኋላ ያለው የደጋፊ አስገራሚ ቪዲዮዎች ናቸው። እንደዚሁም የመጨረሻው ቪዲዮ የሚሆነው ይሄ አርጀንቲናዊ እንግዲህ homeless አርጀንቲናዊ ነው። የሊዮኔል ሜሲን ማሊያ አንድ ደጋፊ መጣና ይሰጠዋል። እንደምታዩት የሜሲን ማሊያ ሳይ ማመን አልቻለም። እጅግ በጣም ደስተኛ ነው የሆነው። ከላይ ልብስ አልለበሰም፣ ቤት አልባ ሰው ነው። አርጀንቲና እንግዲህ ያው በዓለም ዋንጫው ድል ደስታዋን እያከበረች ነው የዘለቀችው። ሳምንቱ ሙሉ ከዚህ ደስታ መውጣት አልተቻለም። ስራ ቆሞ፣ ሁሉ ነገር ቆሞ ነው ደስታቸውን እየገለጹ ያሉት። ከ36 ዓመት በኋላ ያገኙት ዋንጫን እንግዲህ በዚህ መልኩ celebrate ሲያደርጉ እግረ መንገድ ያገኘውን አንድ ደጋፊ ለ homeless ኡ ሰው የሰጠው ማሊያ እንዴት ተቀብሎ ደስታውን እንደሚገልጽ እንደምታዩት ነው። ማሊያውን የሜሲን ለበሰ። ይህን ማሊያ ማግኘቱም አላመነም እና እጅግ በጣም ደስተኛ የሆነው፣ ሌላም ደጋፊ መጥቶ ደግሞ እንደዚህ ያበረታተዋል። ሌላኛው እንግዲህ አስገራሚ ቪዲዮ ይሄ ነው። ቪዲዮዎቹ ለእናንተ ብዬ ያሰባሰብኳቸው ይህን ይመስላሉ። በመጨረሻም የአስገራሚ picture ኦችን አይተን እናጠናቀቃለን ማለት ነው። ለእናንተ ብዬ ያሰባሰብኳቸውን ለየት ያሉ picture ኦችን እንመለከታለን። እነ ኔማር፣ እነ ክርስቲያኖ ሮናልዶ፣ እነ ብሩኖ ፈርናንዴዝ፣ እነ ሃሪ ማጉዌር፣ እነ ሙለር፣ እነ ቪኒሺየስ እንደምታዩት የዓለም ዋንጫውን ፍጻሜ በዚህ መልኩ ቁጭ ብለው ተመልክተዋል ማለት ነው። በተለይ ክርስቲያኖ ሮናልዶ ሁኔታው picture ኡ በጣም ለየት ያለች ነች። እንግዲህ ከሊዮኔል ሜሲ ጋር የነበረው ፉክክር በዚህ መልኩ ተጠናቋል። Finally ጨዋታው ራሱ ምናልባት እዚህ ላይ እንደምናየው ነው። እጅግ በጣም የሚያሳቅቅ፣ በቃ ሰውን ሁሉ ቁጭ ብድግ ያሰኘ ጨዋታ ነበረ። Finally ግን ሊዮኔል ሜሲ እጅግ ሲመኘው የነበረውን ዋንጫ አግኝቷል ማለት ነው። ሌላኛው ምስል ይሄ አስገራሚ እንግዲህ ጁሊያኖ ማርቲኔዝ እጁንም እግሩንም እንዴት እንደዘረጋ ተመልከቱ። ይሄ 123ኛ ደቂቃ ላይ የተገኘ የፈረንሳይ ብሔራዊ ቡድን ወርቃማ እድል ነበረ። ነገር ግን ጁሊያኖ ማርቲኔዝ ኳሱን አድኖታል በእግሩ በአስገራሚ ሁኔታ። ይሄ ኳስ ቢገባ ጨዋታውም ይጠናቀቃል በዚሁ 4-3 ፈረንሳይ ታሸንፍ ነበረ። ነገር ግን በቃ አርጀንቲና ታሸንፍ የተባለለት በሚመስል መልኩ ነው ይሄ ኳስ ወደ ጎልነት ሳይቀየር ጁሊያኖ ማርቲኔዝ ያዳነውና የመጨረሻ እድል ነበረ። 123ኛው ደቂቃ ነው። ጭማሪውም አልቆ እንግዲህ 23 123 ማለት የጭማሪው ራሱ ሌላ ተጨማሪ 3 ደቂቃ ተጨምሮ እሱ ያበቃበት ሰዓት ነው። የመጨረሻ እድል ነበረች። ነገር ግን ጁሊያኖ ማርቲኔዝ እንደዚህ አርጀንቲናን ታድጓታል ማለት ነው። ሌላው በጣም የሚስበው picture ደግሞ የሊዮኔል ሜሲና የልጆቹ ጉዳይ ነው። ሊዮኔል ሜሲና ልጆቹ በዚህ በሚያምር መልኩ እንግዲህ የዓለም ዋንጫውን ክብር ከልጆቹ ጋር እንደዚህ ተቃቅፎ ደስ በሚል ሁኔታ finally እንግዲህ በ35 ዓመቱ ዓለም ዋንጫውን አሳክቶ celebrate አድርጓል። እጅግ በጣም ደስተኛ ነበረ። ይህም የምታዩት በጣም ደስ የሚያምር ስዕል ነው። የዓለም ዋንጫው ኮከብ ተጫዋች ሽልማትን ሲያገኝ በዚህ መልኩ ዓለም ዋንጫዋን ስሞ ነው ሽልማቱን ተቀብሎ የሄደው። እዚህ ጋር ዋንጫው አልተሰጠም። ነገር ግን የኮከብ ተጫዋችነቱ ሽልማት ተረክቦ ሲሄድ ዓለም ዋንጫዋን እንደዚህ ስሞ ነው ያለፈው። በአርጀንቲና የነበረውም አቀባበል እጅግ በጣም አስገራሚ ነው። እዚህ ስዕል ላይ እንደምትመለከቱት ሊዮኔል ሜሲ በዚህ መልኩ በትልቅ ፖስተር ተደርጎ ዙሪያውን ተከቦ ሀገራቸውም ሲገቡ በዚህ በሚያምር መልኩ ደጋፊዎች ጥቅጥቅ ብለው ጠጠር መጣያ ያለ በማይመስል መልኩ የጀግና አቀባበል አድርገውላቸዋል። ዓለም ዋንጫዋ እንግዲህ በአርጀንቲናውያን ተጫዋቾች ተሽሞንሙና በአውሮፕላን ውስጥም እንደዚህ በክብር ተቀምጣ በእንክብካቤ አርጀንቲና ደርሳ ደስታቸውን ገልጸዋል ማለት ነው። ሌላኛው የሞሮኮ ብሔራዊ ቡድን ነው። እጅግ በጣም አስገራሚ የአፍሪካን ታሪክ የሰራው የሞሮኮ ብሔራዊ ቡድን አገሩ ሲገባ ዋንጫ ከበላው የአርጀንቲና ብሔራዊ ቡድን በማይተናነስ መልኩ፣ በሚያምር መልኩ በዚህ መልኩ ተቀብለዋቸዋል ማለት ነው። በአፍሪካ የመጀመሪያው ግማሽ ፍጻሜ የደረሰ ብሔራዊ ቡድን ነው። ታሪክ የሰራ ብሔራዊ ቡድን ነው። ከዚህ ቀደም ወደ ጥሎ ማለፍ በማለፍ በ1982 ታሪክ የሰራው የሞሮኮ ብሔራዊ ቡድን እንደዚሁም በ2022 ከ40 ዓመት በኋላ ይህንን ታሪክ በመድገም ወደ ግማሽ ፍጻሜ ያለፈ የመጀመሪያው አፍሪካዊ ቡድን በመሆን ታሪክ ሰርቷል ማለት ነው። ሌላው የኢንስታግራም record ነው። እንግዲህ በብዙ መልኩ ሲገለጽ የነበረው የሊዮኔል ሜሲ ዋንጫውን ይዞ ወደ ላይ ከፍ አድርጎ የ post ያደረገው picture በኢንስታግራም ታሪክ ከፍተኛው ሆኗል። Plane ውስጥም የተነሳውና እንደዚሁም ደግሞ ዋንጫውን ሲስምም የተነሳው ፎቶ በኢንስታግራም ታሪክ ከ1 እስከ 5 ብዙ like ያገኙ በሚለው ውስጥ ሶስቱ ተካተዋል ማለት ነው። ይሄኛው ደግሞ record የሰበረ ነው። በኢንስታግራም ታሪክ ከ62 ሚሊዮን በላይ ነው። እዚህ ጋር እንኳን እንደምታዩት ከዛም በላይ ይሆናል አሁን ላይ። ይህ picture እንግዲህ ብዙ like ያገኘ የኢንስታግራም picture ሆኖ አልፏል ማለት ነው። እንደዚሁም ሊዮኔል ሜሲ አርጀንቲና ገንዘብ ልታሳትም እቅድ ላይ ነች ተብሏል። በስሙ እዚህ ጋር እንደምታዩት ዲዛይኖች ሁሉ እየወጡ ነው ያለው። እንግዲህ ለአርጀንቲና ከማራዶና በኋላ ታሪክ የሰራ ተጫዋች በመሆኑ፣ እንደዚሁም ደግሞ በታሪካቸውም ሌላኛው ምርጡ ተጫዋች በመሆኑ፣ እንደዚሁም የዓለም ዋንጫን በማምጣቱ ይሄ ነገር ይደረጋል እየተባለ ነው። የመጨረሻው አዝናኝ ስዕል ክርስቲያኖ ሮናልዶን የተመለከተና ፕሬዚዳንታችንን የተመለከተ ነው። ክርስቲያኖ ሮናልዶ የዓለም ዋንጫውን ያላገኘ ሌላው ኮከብ ተጫዋች ነው። በሚያሳዝን ሁኔታ እያለቀሰ ተሰናብቷል። ዓለም ዋንጫውን ፍጻሜ እንኳን መድረስ አልቻለም። ይህ ለክርስቲያኖ ሮናልዶ በጣም አሳዛኝ ነው። ልጁ ካለው የማሸነፍ ፍላጎት፣ ለድል ከመጠማቱ አንጻር ይህን ዋንጫ ቢያገኝ በጣም ደስ የሚል ነበር። ልክ እንደ ሊዮኔል ሜሲ ዓለም ሁሉ በጉጉት የሚጠብቀው ነበር የሚሆነው። ነገር ግን ሊዮኔል ሜሲ በመጨረሻ ተሳክቶለታል። ክርስቲያኖ ግን አልተሳካለትም በሚያሳዝን ሁኔታ። እንግዲህ እነዚህን ትዕይንቶች አሳይቶን የዓለም ዋንጫው በዚሁ ተጠናቋል። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ለእናንተ ብዬ ያዘጋጇቸው አዝናኝና ፈገግ የሚያደርጉ ምስሎችና ቪዲዮዎች ይህን ይመስሉ ነበር። በቀጣይ በክለብ እግር ኳስ እንገናኛለን። ቪዲዮውን like ማድረግ፣ ቻናሉን subscribe ማድረግ እንዳትረሱ። Thank you በጣም ሰላም ሁኑ።